የተፈጥሮ ሀብት ልማት ስራ የአፈር ለምነት ለመጠበቅ ወሳኝ በመሆኑ በትኩረት እንደሚሰሩ በሰሜን ጎንደር ዞን በደባርቅ ከተማ ዙሪያ የሚገኙ አርሶ አደሮች ተናገሩ። በዘንድሮ የተፋሰስ ልማት ከ400 ሄክታር በላይ መሬት በማሳ ላይ እርከን ስራ እንደሚከናወን የደባርቅ ከተማ አስተዳደር ግብርና ጽሕፈት ቤት አስታውቋል። ደረጀ ደርበው።
ሰሜን ጎንደር ዞን የተረጋጋ የአረንጓዴ ምጣኔ ሀብትን ለማሳደግና የአርሶ አደሩን ተጠቃሚነት ለማረጋገጥ የተፈጥሮ ሀብት ልማት አይነተኛ መፍትሄ ነው ያሉት የደባርቅ ከተማ አስተዳደር ምክትል ከንቲባና ስራና ስልጠና ጽሕፈት ቤት ኃላፊ አቶ ልዑል መስፍን ናቸው።
የተፈጥሮ ሀብት የህልውና ጉዳይ ነው። የተፈጥሮ ሀብት ጉዳይ በአርሶ አደሩም ሳይሆን በመንግስት ሰራተኛው፣ በሁሉም ህብረተሰብ የሞት የሽረት ጉዳይ ተደርጎ የሚወሰድበት ሁኔታዎች ነው ያሉ። የተፈጥሮ ሀብታችን ስራ በአግባቡ ከሰራን፣ በአግባቡ ካለማን ኑሯችን እየተሻሻለ፣ የአርሶ አደሩ ኑሮ እየተሻሻለ የሚሄድበት ሁኔታዎች ነው ያሉ። ከዚህ አኳያ የሰው ኃይል ልየታ፣ የመሳሪያ ልየታ እና ከፍተኛ ስራዎችን እና ቅድመ ዝግጅት ስራዎችን ያደረግንበት ሁኔታዎች ነው ያሉ።
በዘንድሮ ዓመት የተፈጥሮ ሀብት ልማት የማሳ እርከንና ደረጃ ማሳደግ ስራዎች በስፋት ለመስራት መታቀዱን የገለጹት የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊ አቶ በእውቀት አየነው እቅዱንም ለማሳካት ከአርሶ አደሩ ጋር በትብብር እየተሰራ ነው ብለዋል።
መዘጋጀት የሚገባንን አጠቃላይ ዝግጅት ጨርሰን ፊሽካ ዛሬ ቀን የነፋንበት ቀናችን ነው። መጀመር መቻል እንዳለብን አሳይተናል። በእርግጠኝነት በአምስቱ ቀበሌዎቻችን እቅዳችን በስኬታማነት ለመጨረስ አቅደን እየሰራን ያለንበት ሁኔታ ነው ያለ። ያው በአምስቱ ቀበሌዎች እንደ ከተማ አስተዳደሩ፣ እንደ ደባርቅ ከተማ አስተዳደር በአምስቱ ቀበሌዎች 447 ሄክታር መሬት ለማልማት አስበናል።
የተፈጥሮ ሀብት ልማት የአፈር መሸርሸርን ለማስቀረትና ለምነቱን ለመጠበቅ ከፍተኛ ጠቀሜታ አለው የሚሉት የአካባቢው አርሶ አደሮች በየዓመቱ በንቅናቄ መሰራቱ ጠቀሜታው የጎላ ነው ብለዋል።
እኛ ከዚህ በኋላ ጦርነታችን ከራብ ጋር ስለሆን እያንዳንዱ ሰው በትክክል መስራት አለብን እስከ ቁርጠኝነት ድረስ።
የመሬት ዋስትናዋን ለመጠበቅ ነው። ሰው መቼም የምንስተዳደረውን በመሬት ስለሆነ እነዚህን የመሬትና ዋስትናቸውን ጠብቀን ካልሄድነ እኛ የምንጠቀማቸውን ነገር ማጣት ይሆናል ማለት ነው። ይህን እንዳናጣ በየአመቱ በየአመቱ የምንገድባቸው እኒህን ጥቅም እናገኛለን በሚል ህዝባችን ይህን ጥቅም አውቆ ነው በየአመቱ ወደ ስራ ተሰልፎ የህዝብ ንቅናቄያችን እያወጣ የምንሰራበት ምክንያቱ ይሄ ነው።
በቀጣይም የተፈጥሮ ሀብት ልማት ዘላቂነትን ለማረጋገጥ እንደሚሰራ ተመላክቷል።